ከበርካታ ዓመታት በኋላ የሉሲ ትክክለኛ አሟሟት ታወቀ። በሉሲ አሟሟት ጉዳይ በርካታ ኢትዮጵያውያኖች ብሎም የዓለም ተመራማሪዎች ሲከራከሩ ቆይተዋል። ሉሲ በኢትዮጵያ አፋር ክልል ሀድራ በተባለ አካባቢ የተገኘች ብቸኛዋ የሰው ዘር አመጣጥን በስነ ስርዓቱ የምታሳይ ናት። ሉሲ የዛሬ 50 ዓመት አጽሟ ከመገኘቱ በፊት ተመራማሪዎች ስለ ሰዎች ለውጥ የራሳቸውን ምልከታ ሲያስቀምጡ ቆይተዋል። ታዲያ የሉሲ አጽም መገኘቱን ተከትሎ ተመራማሪዎች ምልከታቸውን እንዲቀይሩ አድርጓቸዋል። የሉሲ አጽም 3.3 ሚሊዮን ዓመታትን ያስቆጠረ ሲሆን የኢትዮጵያን ስም ከፍ አድርጎ ያስጠራም ነው። ለመሆኑ ይህ አጽም ከተገኘ በኋላ ስለ ሉሲ አሟሟት ምን ሲባል ነበር? አሁንስ ከብዙ ምርምሮች በኋላ ስለ ሉሲ አሟሟት ምን እየተባለ ነው? በዛሬው ቪዲዮ የማስቃኛችሁ ይሆናል። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮውን ቀለል አድርጋችሁ like በማድረግ ጀምሩት። ጊዜው እንደ ፈረንጆቹ ዘመን አቆጣጠር 1974 ዓመተ ምህረት ነበር። ተመራማሪው ዶን ጆንሰን እና ጓደኞቹ በአፋር ክልል ሀድራ አካባቢ "Lucy in the Sky with Diamond" የሚል ዘፈን ከፍተው ምርምራቸውን በማድረግና ቅሪተ አካል በመፈለግ ላይ ነበሩ። ታዲያ በድንገት ዶን ጆንሰን የተባለው ተመራማሪ ከድንጋይ ውስጥ አንድ የእጅ መገጣጠሚያ አጥንት አገኘ። ያገኘው አጥንትም ከሰው ልጆች የሚለይና በመጠኑም አነስ ያለ ነበር። በዚህም ዶን ጆንሰንና ጓደኞቹ በቦታው ላይ ምርምራቸውን አጠናከሩ። ከብዙ ልፋት በኋላም በርካታ ቅሪተ አካሎችን ማግኘት ቻሉ። በወቅቱም ያገኟቸውን ቅሪተ አካሎች ሲገጣጥሟቸው ይህንን ይመስላሉ። ያገኟቸው አጥንቶች የሰውም የቺምፓንዚም አልነበሩም። ታዲያ ምርምራቸውን ሲቀጥሉ ያስገረማቸውን ግኝት አገኙ። ይኸውም ያገኟቸው አጽሞች ከ3.3 ሚሊዮን ዓመታት በላይ ያስቆጠሩ ነበሩ። አጥንቱም በሳይንስ ከምናውቃቸውና ለመጀመሪያ ጊዜ መራመድ ከጀመሩት የሰው ዘሮች አውስትራሎፒቲከስ አፋረንሲስ ጋር ተመሳሳይ ነበር። በዚህም በእጅጉ ተገረሙ። ተመራማሪዎቹም ያገኟቸውን አጥንቶች በወቅቱ ሲሰሙት ከነበሩት ዘፈን ርዕስ በመውሰድ ሉሲ ብለው ሰየሙት። አሁን ድረስም ሉሲ ተብላ ቀጥላለች። ሉሲ መገኘቷ በትምህርት ብቻ ሲሰማ የነበረውን የሰው ልጅ አመጣጥ እጅጉን አጠናክረዋለች። በተመራማሪዎቹ ገለጻ በሉሲ ጊዜ የነበሩ የሰው ዘሮች እሷን ጨምሮ የተለያዩ ዕቃዎችን በመስራት ይጠቀሙ ነበር። ይህም የሉሲ ገጽታ አሁን ካለው የሰው ዘሮች ጋር መመሳሰሉ ጠቋሚ ነው ይላሉ። እንዲሁም ከሉሲ አጽም በመነሳት በሉሲ ጊዜ የነበሩት የሰው ዘሮች ዛፍ ላይ የሚንጠላጠሉ ሲሆን ራሳቸውን ከአውሬ ለመጠበቅም ረጃጅም ዛፎች ላይ ይወጡ እንደነበር ይናገራሉ። በተጨማሪም ከተገኘው የሉሲ ጥርስ በመነሳት በወቅቱ ሉሲ ስትመገብ የነበረው የተለያዩ እጽዋቶችን፣ ትንንሽ እንስሳትንና insect ኦችን እንደነበር ተመራማሪዎቹ ይናገራሉ። እንዲሁም ሉሲ 15 ከሚደርሱ ቤተሰቦቿ ጋር አብራ ትኖር እንደነበር ይገመታል። ሉሲ በሞተችበት ጊዜ ገና ልጅ ስትሆን ቁመቷም 1 ሜትር ብቻ ነበር። አሁን ባለው የዕድሜ እርከንም ሉሲ ከ7 እስከ 8 ዓመት ትገመታለች። ታዲያ ሉሲ እንዴት ሞተች በሚለው ላይ ተመራማሪዎቹ በእጅጉ የዘመኑ ቴክኖሎጂዎችን ተጠቅመው አጥንቷ ላይ ምርምር አድርገዋል። በምርምራቸውም ሳይንቲስቶቹ ስለ አሟሟቷ ሁለት ቦታ ተከፍለው ቆይተዋል። የመጀመሪያው ቡድን የሉሲ አጥንትን በማየትና ጥልቅ ምርምርን በማድረግ አንዳንድ የአጥንቷ ክፍል ላይ በአውሬ እንደተነከሰች የሚያሳዩ ምልክቶች እንዳሉ ተናግረዋል። በተለይም የአጥንቷ ምልክት የሚናገረው ሉሲ በአዞ መበላቷን ነው ይላሉ። ሌላው ቡድን ደግሞ ሉሲ የሞተችው ከዛፍ ላይ ወድቃ ነው ይላሉ። ምክንያቱም የተገኘው አጥንት ስብራትና ስንጥቆቹ የሚያመለክቱት ሉሲ በእጅጉ ረጅም ከሆነ ዛፍ ላይ መውደቋን ነው ይላሉ። ይህንን ውሳኔ እንዲወስኑም ያደረጋቸው ተመራማሪዎቹ በእጅጉ የዘመኑ ቴክኖሎጂዎችን ተጠቅመው ነው። እንደ ተመራማሪዎቹ ገለጻም ሉሲ ከዛፍ ላይ ከወደቀች በኋላ ሕይወቷ ወዲያውኑ አልፏል። በእነዚህ ሀሳቦች ላይ ለበርካታ ጊዜያት ሲከራከሩ ከቆዩ በኋላም አሁን ላይ ሉሲ ከዛፍ ላይ ወድቃ መሞቷን በብዙ ቴክኖሎጂዎች ማረጋገጥ ችለዋል። ቢሆንም አሁን ድረስ በአዞ መበላቷን የሚቀበሉ ተመራማሪዎች አሉ። ታዲያ ከሰው ልጆች ለውጥ ጋር በተገናኘ በርካቶች ሉሲን ለመጎብኘት ወደ ኢትዮጵያ ይመጣሉ። እናንተስ ስለ ሉሲ አሟሟት ምን ይሰማችኋል? ውድ የዜና አዲስ ተከታታዮች፣ ለዛሬ ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።